ሰላም ሰላም፣ ጤና ይስጥልን። ዛሬ ያው በሌላ ቪዲዮ ተመልሰን መጥተናል። ያለፈው ቪዲዮ ላይ ስለ Unlock Tool እንዴት አድርገን ምን ምን ነገሮች፣ ምን አይነት feature ኦች አሉት፣ ለምን ይጠቅማል ምናምን የሚለውን አይተናል። በዚህኛው ቪዲዮ ደግሞ Unlock Tool ን እንዴት አድርገን ነው activate አድርገን መጠቀም የምንችለው የሚለውን ነው የምናየው። ያው Unlock Tool ሶስት አማራጮች አሉት። Activation ስታደርጉ የመጀመሪያው አማራጭ ለ3 ወር activate ማድረግ ትችላላችሁ። ያው መሞከር ከፈለጋችሁ፣ እርግጠኛ ካልሆናችሁበት minimum የ3 ወር activate አድርጋችሁ መጠቀም ትችላላችሁ። ከዛ በተጨማሪ የ6 ወር activation አለው እና ሌላኛው ደግሞ የአመት የ12 ወር ማለት ነው activation አለው ማለት ነው። ስለዚህ እሱን activation እንዴት አድርገን ነው የምናደርገው የሚለውን ነው ዛሬ የምናየው። ያው እንደተለመደው የመጀመሪያው ነገር የሚሆነው ምንድን ነው? Unlock Tool website ላይ ሄደን account ነው create የምናደርገው ማለት ነው። ስለዚህ Unlock Tool ብላችሁ ጎግል ላይ search ታደርጉና ያው የመጀመሪያው website ላይ unlocktool.net የሚለው አለ። እሱ ላይ ቀጥታ ትሄዳላችሁ። ያው እንደኔ እንደዚህ ካመጣባችሁ access denied ካላችሁ እዚችኛው download የሚለው ጋር ሄዳችሁ እሱ ይከፍትላችኋል። ይሄኛው በምክንያት እንደሆነ ባላቅም block ተደርጓል ይሄ page ይላል። ያው block አድርገውኛል ይመስለኛል። እነሱም ጋር ይመስለኛል ችግሩ ያለው፣ ሌሎች page ኦች ይሰራሉ። ስለዚህ download የሚለው ጋር ሄዳችሁ እዛ ጋር access ማድረግ ትችላላችሁ። ስለዚህ website ኣቸው ላይ መጥተናል ማለት ነው። እዚህ ትመጡና እዚች ጋር ይኸው account ከሌላችሁ register ታደርጋላችሁ። እዚች ጋር register የምትለዋን ነክታችሁ username ይጠይቃል፣ ኢሜይል ይጠይቃል፣ password ይጠይቃል። ስለዚህ ኢሜይሌን አስገባለታለሁ። Password እዚች ጋር username ኤንም እንደዚሁ፣ username ዋና አስፈላጊ ነው። Username ኤንም እዚች ጋር የኛ ቴክ ብዬ አስገባለታለሁ። እናንተ በተመቻችሁ ኢሜይላችሁን ታስገባላችሁ። Password ም እንደዚሁ እዚህ ጋር ታስገቡና እዚህ ጋር confirm ታደርጋላችሁ password ኣችሁን። Password ታስገብታችሁ እዚች ጋር "I'm not a robot" የምትለዋን ትመርጡለትና እዚች ጋር ያለውን challenge እንትን ትሉለትና ትመርጡለትና verify ታደርጋላችሁ ማለት ነው። ስለዚህ እዚች ጋር መጨረሻ ላይ ምን ይላል? Create account ይላል። Create account የሚለውን click ታደርጉታላችሁ። ያው እንደምታዩት ምን እያለኝ ነው? Account ኡ create ተደርጓል እያለኝ ነው። ስለዚህ እዚህ ጋር sign in ማድረግ እችላለሁ ማለት ነው። Username እና password ን ተጠቅሜ አሁን create ያደረኩትን። I'm not a robot የምትለዋን ድጋሚ click ታደርጉና ያው እዚች ጋር ሮቦት አለመሆናችሁን check ለማድረግ ነው። Mountain or hell ምናምን ይላል። እስኪ እነኝን check ላድርግለትና ያው sign in ማድረግ እችላለሁ። Login እለዋለሁ ማለት ነው። ስለዚህ እንደምታዩት ወደ እንትኑም እየወሰደኝ አይደለም። ግን ያው ከእናንተ የሚጠበቀው ምንድን ነው? እንዳልኳቸው sign in አድርጌ ያለው account ኤን እዛች ጋር ወደ home page ኡ ላይ እያለኝ ስላልሆነ ነው። ስለዚህ username ኣችሁ ይኸውና ኢሜይላችሁ ደግሞ ይኸውና ማለት ነው። ስለዚህ ይሄንን ትይዙና ወዴት ትመጣላችሁ? Activate ለማድረግ ወደ aiunlocker.com ላይ ትሄዱና እዛ ሄዳችሁ activate ማድረግ ትችላላችሁ ማለት ነው። ያው ስለ AI Unlocker ከዚህ በፊት አሳይቻችኋለሁ account እንዴት create እንደምታደርጉ ምናምን። ስለዚህ እዚህ ትመጡና ከዚህ በፊት create ባደረጋችሁት account sign in ታደርጋላችሁ። እዚህ ጋር sign in ታደርጋላችሁ። ከዚህ በፊት account create እንዴት እንደምናደርግ አሳይቻችኋለሁ። እና ያው እንደምታዩት አሁን ላይ እኔ balance ኤ ስንት ነው? 3300 ብር add አድርጌያለሁ እዚህ ላይ ማለት ነው። ስለዚህ 3300 ብር Unlock Tool ን order ለማድረግ ያው ይበቃኛል። ስለዚህ ያው እናንተም እዚህ ላይ balance add ማድረግ ከፈለጋችሁ ያለፈው ቪዲዮ ላይ አሳይቻችኋለሁ። እዚህ ጋር add funds ብላችሁ add ማድረግ ትችላላችሁ። እዛም ጋር ሄደን add ማድረግ አንፈልግም ካላችሁ ደግሞ በቀጥታ ያው እዚህ ጋር ባሉ ስልክ ቁጥሮች ደውላችሁ ወይም እዚህ ጋር በቴሌግራም ላይ ባሉ ወይም እዚህ ጋር live chat ም አለ፣ እዚህ ላይ አናግራችሁ ብር ማስገባት ትችላላችሁ ማለት ነው። እዚህ ላይ balance ኣችሁ ላይ እዚህ እንዲገባ ማድረግ ትችላላችሁ። ስለዚህ አሁን order ወደ ማድረጉ ስንሄድ እዚች ጋር Unlock Tool ያለው server service ውስጥ ነው ያለው። እዚች ጋር server service የሚለውን እንከፍተዋለን። Server service የሚለው ጋር እንሄዳለን ማለት ነው። እሺ፣ እንደምታዩት server service ጋር መጥተናል። ስለዚህ እዚች ጋር ያው Unlock Tool ን እንደዚህ search ከምናደርግ እዚች ጋር search ማድረግ ያለ በቀላሉ እዚች ጋር Unlock Tool ብላችሁ ብትጽፉ ያው ያመጣላችኋል። የምትፈልጉትን መምረጥ ትችላላችሁ። እዚች ጋር የ3 ወር ከፈለጋችሁ የ3 ወር፣ የ6 ወር፣ የ12 ወር፣ የአመት አለ ማለት ነው። ስለዚህ የ3 ወሩ ስንት ነው? 1400 ብር ነው ማለት ነው። Credit ሲል ከዚህ በፊት credit ማለት እንደመረጣችሁት ብር ነው የሚወሰነው።
Account ስትከፍቱ AI Unlocker ላይ currency ይጠይቃችኋል እና currency የሚለው ቦታ ላይ ብር ETB የኢትዮጵያ ብር ከሆነ የመረጣችሁት እዚህ ላይ የሚያሳያችሁ credit ሲል ብር ማለቱ ነው ማለት ነው። US dollar ከሆነ የመረጣችሁት እዚች ጋር credit እያለ ሲያወራ ዶላር እያለ ነው ማለት ነው። ስለዚህ በዚህ መልኩ እንድትረዱት ነው። ስለዚህ እኔ አሁን activate ማድረግ የፈለግኩት የ12 ወር ወይም የአንድ አመቱን ነው ማለት ነው። እሱን አንዴ click አደርገዋለሁ እና እዚች ጋር ያው click እንዳረኩት እዚች ጋር ይጠይቀኛል ማለት ነው። ኢሜይል እና username ይጠይቀኛል። እዚች ጋር ኢሜይል እና username activate ማድረግ የምፈልገውን account email እና username ይጠይቀኛል። ያው ከዚህ በፊት እንዳልኳችሁ እዚህ ጋር እንዳላሳየኋችሁ username ይሄውና ኢሜይሌ ደግሞ ያው እዚች ጋር እንደምታዩት ይሄኛው ነው ማለት ነው። ስለዚህ እነኚህን አስገብቼ submit ሳደርገው ይሄን account activate ያደርግልኛል ማለት ነው። እና እዚች ጋር balance ኤ ስንት ነው? 3300 ብር አለኝ ይለኛል። እዚህ ጋር የሚጠይቀው ስንት ነው? እሱ ብር 3255 ብር ይላል። ስለዚህ ያለኝ ብር ይበቃኛል ማለት ነው። ያው እናንተ የፈለጋችሁትን ያህል ለሌላም ጊዜ አስገብታችሁ እዚህ ላይ ማስቀመጥ ትችላላችሁ። ሌላ ጊዜ ሌላም ማዘዝ የምትፈልጉት ነገር ካለ እኛን ማናገር ሳይጠበቅባችሁ እዚህ ላይ ባላችሁ balance order ማድረግ እንድትችሉ ማለት ነው። ስለዚህ እዚች ጋር 3255 ብር ይላል። እንደውም 45 ብር ይቀረኛል እንደውም በ order ካረኩ በኋላ ማለት ነው። ስለዚህ እዚች ጋር ምን አስገባለሁ? ኢሜይሉን አስገባለሁ። እኔ ያው እዚች ጋር አሁን ይሄን create ያደረኩት ለእናንተ ለማሳየት ነው። አሁን order ማድረግበት ኢሜይል እና username ለሌላ ሰው ነው activate ማድረገው እኔ። ስለዚህ የዛን ሰው username እና ምናምን አስገባለሁ። እዚች ጋር username አስገባለታለሁ። ኢሜይል እዚች ጋር እንደገና ኢሜይሉን አስገባለታለሁ። ስለዚህ በዚህ ኢሜይል እና በዚህ username ያለ ሰው ጋር ሄዶ activate ያደርግለታል ማለት ነው። ስለዚህ ይህን ካስገባችሁ በኋላ ምን ታደርጋላችሁ? ልክ እዚች ጋር place order ስትሉት 3255 ብር እዚች ጋር ካላችሁ balance ላይ ይቆርጣል ማለት ነው። ስለዚህ ያው ያለ የሞላችሁትን ነገር እርግጠኛ መሆን አለባችሁ፣ መሳሳት የለባችሁም። ስለዚህ እርግጠኛ ከሆናችሁ በኋላ ያስገባችሁትን ነገር እዚች ጋር place order ትሉታላችሁ ማለት ነው። ስለዚህ እዚች ጋር place order እለዋለሁ። ያው እንደምታዩት "Your order is placed" ብሎኛል። እዚች ጋር view order history የሚለው ጋር ብሄድ ያለውን order ምን አይነት process ላይ እንዳለ ማየት እችላለሁ ማለት ነው። ስለዚህ አሁን ይሄ order እንደምታዩት ወደ process አልገባም ገና waiting action እያለ ነው። ስለዚህ ወደ process ሲገባ እዚች ጋር ምን ይላል? Processing ይላል ማለት ነው። Refresh እያደረጋችሁ ማየት ትችላላችሁ። እዚች ጋር ምን ደረሰ የሚለውን ማየት ስትፈልጉ ይኸው እንደምታዩት አሁን ምን ወዲያው ወደ process እየሄደ ነው፣ activate እያደረገላችሁ ነው ማለት ነው። እዚች ጋርም ቅድም እንዳልኳችሁ ያ ቅድም order ያደረኩበትን ብር ከዚህ ጋር ቆርጦታል ማለት ነው። ይቆርጧል። 3300 ነበረ፣ 2255 ብር ነው ምናምን ያደረግነው። ስለዚህ እዚች ጋር ያው እንደምታዩት 45 ብር ቀርቶናል ማለት ነው። እና ያው በዚህ መልኩ ያው ሲያልቅባችሁም ብር እያናገራችሁን ብር add ማድረግ ትችላላችሁ። እዚህ ላይ service ኦቹ automatic ናቸው። ያው እንደምታዩት እየሄደ ነው ይላል። Refresh ላድርገው። Activate ሲጨርስ success ይለኛል፣ completed ይለኛል። ስለዚህ ትንሽ እየጠበቃችሁ refresh ማድረግ ትችላላችሁ። አንድ ደቂቃም ላይፈጅ ይችላል። እንደ server ከተጨናነቀ ትንሽ ሊቆይ ይችላል። እንደምታዩት ይሄ under process ነው፣ አሁንም አላለቀም። እዚች ጋር refresh ራሳችሁ ማድረግ ከደበራችሁ እዚች ጋር auto refresh እንዲያደርግ ማድረግ ትችላላችሁ። እዚች ጋር auto refresh disabled ይላል። እሱን click ታደርጉትና አንድ ጊዜ ያስመረጣችኋል። በየአንድ ደቂቃው refresh አድርግ፣ በየ5 ደቂቃው፣ በየ10 ደቂቃው፣ በየ30 ደቂቃው refresh አድርግ የሚለውን ያስመርጣችኋል ማለት ነው። ያው ከፈለጋችሁ ራሱ refresh እንዲያደርግ ማድረግ ትችላላችሁ። እሺ፣ ያው እንግዲህ በጣም ትንሽ የሆነ ያክል ደቂቃ ቆይቷል ማለት ነው። ስለዚህ አሁን እስኪ refresh እናድርገውና አልቋል ወይስ አላለቀም የሚለውን እናያለን ማለት ነው። ስለዚህ ያው refresh እያደረግኩት ነው። ያው under process ነበር። ያው ስለዚህ አሁን እንደምታዩት ምን ላይ ደርሷል ማለት ነው። Success ብሎኛል። Activate አድርጎታል ማለት ነው። Account ኡን ለአመት activate አድርጎታል ማለት ነው። እስኪ በስንት ደቂቃ እንደመለሰ ስናይ እዚች ጋር replied in 15 minute ይላል። ስለዚህ በ15 ደቂቃ መልሷል ማለት ነው። ስለዚህ ያው እንደዚህ order አድርጋችሁ አሁን እንደውም የሚገርማችሁ ይሄ የሆነ ያክል ቆይቷል። አንዳንድ ያው server እንዳልኳችሁ ሲጨናነቅ ነው እንደውም 15 ደቂቃ ማለት ቆይቷል። ነገር ግን server normally አሪፍ ሆኖ የሚሰራ ጊዜ በአንድ ደቂቃ ውስጥም ሊጨርስላችሁ ይችላል። እና ሌላም ጊዜ ማደስ ስትፈልጉ የአመቱን ያው ከዚህ በፊት ያው እንዲህ አደርጋችሁ ከሆነ ልክ አሁን እንዳረኩት ኢሜይላችሁን እና እንትናችሁን አስገብታችሁ ማደስም በዚህ መልኩ ማደስ ትችላላችሁ ማለት ነው። ስለዚህ ያው በቀጣይ በሌላ ቪዲዮ እንገናኛለን ማለት ነው። ስለዚህ ሌላ አንድ መናገር የምፈልገው ነገር ቢኖር ከዚህ በኋላ ምን እንደሚጠበቅብኝ ብላችሁ የምታስቡ ከሆነ ያው እዚህ ላይ የከፈታችሁበት username እና password ኣችሁን እና ወይ ኢሜይላችሁን ወይ username ኣችሁን እና password ኣችሁን ተጠቅማችሁ እዚህ ጋር ያው ሶፍትዌሩን download በማድረግ ኮምፒውተራችሁ ላይ install ታደርጉትና ያው ሶፍትዌሩ አለ፣ download ከዚህ ጋር አድርጋችሁ ወይም እዚህ ጋር ከ Google Drive ወይም ከ MediaFire file hosting site ኦች ከነኚህ ከተመቻችሁ ቦታ ወይም እዚህ ጋር directly ቀጥታ download አድርጋችሁ ኮምፒውተራችሁ ላይ install አድርጋችሁ login ሲጠይቃችሁ እዚህ ላይ login ያደርጋችሁበትን login ስታደርጉ ይከፍትላችኋል ማለት ነው። ለአንድ አመት ያው ያለ ገደብ ያስጠቅማችኋል ማለት ነው። ስለዚህ ያው በቀጣይ በሌሎች tutorial ኦች እንገናኛለን። ለዛሬ እንግዲህ ያው በዚሁ ይበቃናል ማለት ነው።